በዩቲዩብ በጣም ገንዘብ ይገኛል። ከምታስቡ በላይ ዩቲዩብ ገንዘብ መስራት ይችላል። ትላልቅ ዩቲዩበሮች አሁን ኢትዮጵያ ውስጥ ያሉ ራሱ በወር እስከ $5,000 ድረስ የሚያገኙበት አጋጣሚ ነው ያለው። ስለዚህ ማንኛውም ሰው በዩቲዩብ ትልቅ በቃ ቋሚ ገንዘብ መስራት ይችላል ማለት ነው። ሰላም ውድ የዩቲዩብ ቤተሰቦች እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ አቤል እባላለሁ። እዚች ከታች ያለችዋን subscribe በማድረግ የዚህ ቤተሰብ አካል ሁኑ እላለሁ። በፊትም የነበራችሁ ከሆናችሁ ደግሞ like በማድረግ comment በማድረግ የዛሬውን ቪዲዮ እናሸብርቀው እላለሁ። ከርዕሱ እንደተመለከታችሁት የዛሬ ቪዲዮአችን የሚሆነው ዩቲዩብ ቻናላችንን እንዴት ማሳደግ እንችላለን ነው። ዩቲዩብ ቻናላችን ከ normal ዩቲዩብ ቻናል እንዴት ቋሚ ገንዘብ ተከፋይነት ሊያሸጋግረን ይችላል የሚለውን እናያለን ማለት ነው። ዛሬ አራት ነጥቦች ይዤላችሁ መጥቻለሁ። Like አራት ዋና ዋና main point ኦች አሉ ዩቲዩብ ቻናላችን እንዲያድግ የሚጠቅሙን ዋና ዋና ነጥቦች። አንደኛው ጥራት ያለው ቪዲዮ መልቀቅ ነው። ጥራት ያለው ቪዲዮ መልቀቅ ስንል like በስልክም ልንቀርጽ እንችላለን፣ በካሜራም ልንቀርጽ እንችላለን፣ የተለያዩ መሳሪያዎችን በመጠቀም ልንቀርጽ እንችላለን። ግን ጥራት ያለው ከአቀራረጽ ስንል ምንድነው? ዋነኛው lighting ነው። ለምሳሌ ብርሃን ያለበት ቦታ ሆነን ብንቀርጽ ጥሩ የሆነ እይታ ይኖረው ይሆናል። ለምሳሌ ወይ ብርሃን ቀን ላይ ከሆነ የምንቀርጸው ቪዲዮን መስኮት ፊት ለፊት፣ ቀጥታ መስኮት ፊት ለፊት ብንሆን ቆንጆ ፊታችን ላይ ቆንጆ ብርሃን ይታያል። ወይም ደግሞ ለሚቀርበው ተመልካቹ ለሚያየው ምስል ቆንጆ ብርሃን ያለው ቪዲዮ ያያሉ ማለት ነው። ወይም ደግሞ ማታ ላይ ከሆነ ባትሪ መጠቀም እንችላለን። Like normally ትላልቅ ይሄ fluorescent ም ነገር ባይኖረንም flash light፣ የሞባይል flash light በመጠቀም ቪዲዮአችን more ቆንጆ እንዲሆን ማድረግ እንችላለን ማለት ነው። ሁለተኛው ደግሞ ቪዲዮአችን የኛ መልክ ከሌለበት ወይም የኛ ምስል የሌለበት ቪዲዮ ከሆነ ደግሞ የምንሰራበት edit የምናደርግበትን application more ጥራት ባለው መልኩ edit ማድረግ ነው ማለት ነው። ለምሳሌ edit ለማድረግ ከምንጠቀማቸው መሀል ኮምፒውተር የምትጠቀሙ ካላችሁ ወይም ላፕቶፕ የምትጠቀሙ ከሆናችሁ Adobe Premiere አለ። Adobe Premiere ማለት ነው። Wondershare Filmora፣ DaVinci Resolve አለ። በኮምፒውተር ለምትጠቀሙ እነዚህ ቆንጆ ቆንጆ ቪዲዮ edit ማድረጊያ application ኖች ናቸው። በስልክ ደግሞ edit ለምታደርጉ ሰዎች ያው Filmora ራሱ የስልክ edition አለው። ድጋሚ ደግሞ KineMaster በጣም የስልክ editor ከሚባሉት አንደኛዎቹ ናቸው። በእነሱ ውስጥ edit ስታደርጉ ጥራት ያለው ቪዲዮ ለመስራት መሞከር ነው። ሌላው በድምፅም ነው። በድምፅም ጥራት ያለው voice እንስራ ሲባል like የምናወራው ነገሮች ድምፃችን መቅረብ አለበት ለማይክሮፎኑ ማለት ነው፣ ወይም ለካሜራው mic። የእኛ ምስል የሌለበት ከሆነ በድጋሚ ደግሞ የሚሰጠው የሚወጣው ድምፅ more ጥራት እንዲኖረው edit ስታደርጉ ድምፁን መጨመር፣ ከበዛ ደግሞ ወይም ከመጠን ካለፈ ደግሞ ድምፁን መቀነስ more ለተመልካቹ ቪዲዮን ሳየው እንዳይደብረው ወይም ደግሞ እንዳይሰላች ያደርገዋል ማለት ነው። ሌላው ሁለተኛው ነጥብ ነው የምንጠቀማቸው ርዕሶች። ከታች እንደምታዩት እኔ አሁን የተጠቀምኩት ርዕስ የምንጠቀማቸው ርዕሶች ወሳኝ ወሳኝ ርዕሶች መሆን አለበት። ወሳኝ ስንል ለምሳሌ ምንድን ነው? ልክ ተመልካቹ ሲያየው ዩቲዩብን ከፍቶ ልክ የኛ ቪዲዮ ጋር ሲደርስ አይንን የሚስብ በቃ ሲያነበው የሚያጓጓ ርዕስ መሆን አለበት። ለምሳሌ ስለ ምግብ የምትሰሩ ልትኖሩ ትችላላችሁ። ስለ ሜካፕ፣ ስለተለያየ tutorial የምትሰሩ ትኖራላችሁ። ልክ ሰውየው ሲያነበው የሚያጓጓ ነገር፣ ለምሳሌ እኔ አሁን ይሄኛውን ቪዲዮ ስሰራ ዩቲዩብ ቻናልን እንዴት በቀላሉ ማሳደግ እንችላለን፣ በቃ ይሄ ነው ርዕሴ። ልክ ዩቲዩብ ቻናልን በቀላሉ እንዴት ማሳደግ እንችላለን የሚል ርዕስ ከሆነ ያለ ያን ዩቲዩብ ማሳደግ የሚፈልግ ሰው በቀላሉ ተስቦ የእናንተን ቪዲዮ ለማየት ይገደዳል ማለት ነው። ወዲያው ነው ፍላጎቱ የሚጨምረው። ይሄ ምንን ይጠቅማል ማለት ነው? የእናንተን ቪዲዮ ገና ርዕሱን ሲያየው እንዲጓጓ ነው ቪዲዮአችሁን click እንዲያደርገው ይቀላል ማለት ነው። ስለዚህ ቪዲዮ ጥራት ካለው ከዛ በኋላ ደግሞ ከላይ ያለው ርዕሱ ወዲያው ከተመቸው ሌላኛው ምንድነው ነው የሚያስፈልገን ነገር። ሶስተኛው ነጥብ የምንጠቀማቸው thumbnail ኦች። Thumbnail ማለት ፊት ለፊት ዩቲዩብ ከከፈትን በኋላ ቪዲዮአችን ከመከፈቱ በፊት ፊት ለፊት የሚታየው ፎቶ ነው። እሱ ፎቶ ጥራት ያለው ፎቶ ከሆነ ገና ርዕሱንም ከማየት በፊት ሰውየው ወደ ታች scroll ሲያደርገው ቆንጆ አይነት view ወይም ደግሞ ቆንጆ አይነት እይታ ያለው ፎቶ ሲያይ ወይም ደግሞ ስለ ቪዲዮ የሚያስረዳ አጭር እጥር ምጥን ያለች ቆንጆ ፎቶ ሲያይ ይሳባል። ከዛ ርዕሱን ያያል። ርዕሱን ሲያይ ደግሞ ቅድም እንዳልኳችሁ ቆንጆ ሀሳብ የሚሰርቅ ርዕስ ከሆነ ቪዲዮን ገብቶ የማየት እድል ይኖረዋል ማለት ነው። አራተኛው ነጥብ ምንድን ነው የሚሆነው? ቪዲዮ ቶሎ ቶሎ መልቀቅ፣ ቶሎ ቶሎ መልቀቅ።
ስንል ምንድነው? ለምሳሌ በወር አንድ ጊዜ ወይም ሁለት ጊዜ የምንለቅ ከሆነ like እይታ ውስጥ አንገባም። ወይም ደግሞ ያሉን subscriber ኦች ወይም ደግሞ ያሉን ቤተሰቦች እየተሰላቹና ተስፋ እየቆረጡብን ይመጣል። Imagine በሳምንት አሁን አንድ ቀን መልቀቅም እንበለውና በሳምንት አንድ ቀን የምንለቅ ከሆነ፣ በየሳምንቱ አንድ አንድ ቪዲዮ የምንለቅ ከሆነ ሰው ሊለምደናል፣ ይጓጓል። ስለዚህ የእኛም ቪዲዮ ያለንም subscriber ጓጉቶ ይጠብቀናል ማለት ነው። ግን most ትላልቅ YouTuber ኦች ሲናገሩ እንደሰማሁት በሳምንት ቢያንስ ሶስት ቪዲዮ፣ በሳምንት ሶስት ቪዲዮ መስራት ከቻልን በጣም ጥሩ ነው። ጥሩ ለውጥ ይታይበታል። ምክንያቱም በተደጋጋሚ ዩቲዩብ ላይ የመውጣት chance ኣችን በጨመረ ቁጥር ዩቲዩብ recommend እያደረገን ይመጣል። ከሌላ ቻናል ስር recommend ያደርገናል ቪዲዮአችንን ማለት ነው። ይሄ አሁን አራቱ ነጥቦች ከትላልቅ ቪዲዮ ከሚሰሩ ዩቲዩብ ተጠቃሚዎች የተማርኩትና ያገኘሁት ነጥብ ነው። አራቱ ነጥብ በትክክል ከተገበርነው፣ ለምሳሌ አንደኛው ጥራት ያለው ቪዲዮ መስራት ከቻልን፣ በስልክ የምንቀርጽ ከሆነ እንዳልኳችሁ ብርሃን ያለበት ቦታ መውጣት ከቻልን ቪዲዮአችን ጥራት ይኖረዋል። ቪዲዮአችን ጥራት ሲኖረው ሁለተኛው ነጥብ ርዕሳችንን ማስተካከል ነው። ርዕስ ሲስተካከል ሰውየው click ማድረጉን ይጨምራል። ወደ ርዕሳችን ደግሞ የሚመጣው ምን ሲያይ ነው? ምስሉን ሲያይ ነው። Box ውስጥ ያለችውን የእኛን ቪዲዮ የምትገልጿን ምስል ሲያይ ነው። እሱ ምስል ከተስተካከለ ራሱ ወደ እኛ የመግባት chance ኡ more እየሰፋ ይመጣል ማለት ነው። አራተኛው የሚሆነው ደግሞ ቪዲዮ ቶሎ ቶሎ መልቀቅ ነው። ስለዚህ more እነዚህ የቪዲዮ stuff ኦች ወይም ደግሞ የቪዲዮ ነገሮች ከተስተካከሉ፣ የቪዲዮ ሀሳቦች ከተስተካከሉ ያለን ቤተሰብን ብቻ ሳይሆን የምናስደስተው የሚያየን ሰው እንዴ እንደዚህ ጥራት ያለው ቪዲዮ ይለቃል እንዴ ይልና subscribe ያደርገናል ማለት ነው። Subscribe ካደረገን በኋላ የቤተሰብ ቁጥራችን እየጨመረ ይመጣል። More ወይም ደግሞ አብዛኛውና ወሳኝ ወሳኝ ዩቲዩብ ላይ ለማደግ ወይም ደግሞ እንዳልኳችሁ ቋሚ ገንዘብ ተቀባይነት እንዲያመጣ ቻናላችሁ የሚረዳችሁ ቪዲዮ ነው አንደኛ ነገር። ምክንያቱም መጀመሪያ አሁን ዩቲዩብ ያወጣቸው ህጎች አለ። 1000 subscriber እና 4000 watch time ማለት ነው። Watch hour ኣችሁ 4000 at least መድረስ አለበት። እነሱ ሊመጡ የሚችሉት አንደኛና main point ኡ ቪዲዮ ነው። ስለዚህ ቪዲዮአችሁን ለማስተካከል ደግሞ እነዚህ አራት ነጥቦች ወሳኝ ናቸው። እነዚህን አራቱ ነጥቦች አስተካክሉ ወይም ደግሞ ግፉበት። Like አራቱን ነጥቦችን በደንብ የምታውቋቸው ከሆነ ደግሞ more ካላችሁ thumbnail አሰራራችሁ ካላችሁ ብቃት ላይ ከፍ ለማድረግ መሞከር። አሁን ቪዲዮ edit ለማድረግ KineMaster አለ ብያችኋለሁ፣ በስልክ የምትጠቀሙ። በዛው ልክ ደግሞ thumbnail ለመስራት የምትፈልጉ፣ ፎቶ ለ edit አድርጋችሁ box ውስጥ add ለማድረግ custom thumbnail ለመጨመር የምትፈልጉ ደግሞ more አሪፍ የሆነው PixelLab የተሰኘ application ነው። More ስለነሱ application እንድሰራ ከፈለጋችሁ ወይም ደግሞ intro፣ ቆንጆ intro እንዴት እንደሚሰራ እና PixelLab ላይ thumbnail ም እንዴት እንደሚሰራ ማወቅ የምትፈልጉ ከሆነ comment ላይ ልወቀው፣ comment ላይ ጻፉልኝ። የዛሬው ቪዲዮ ይሄን ይመስል ነበር guys። ስለ የወደዳችሁት ይመስለኛል፣ የተማራችሁበት ይመስለኛል። ይሄኛውን ቪዲዮ live ነበር እሰራለሁ ብዬ ያሰብኩት፣ ግን live ላይ ሰዓት ልንገጣጠም አልቻልንም። ግማሾቻችሁ ትኖራላችሁ፣ ግማሾቻችሁ አትኖሩም ብዬ ነው። ስለዚህ comment ኡ ላይ ያላችሁን ጥያቄ ጻፉልኝ። Like ማድረጋችሁን አትርሱ። Subscribe አድርጉ። ለዚህ ቻናል አዲስ ከሆናችሁ በጣም ያስፈልገኛል። የዛሬ ቪዲዮአችን ይህን ይመስል ነበር። ቻው።